ቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ ያለና የሚኖር።
አምላክ እስመ ነገረ መስቀሉሰ በኀበ ቡላን ጥበብ ውእቱ። የመስቀሉ ነገር ለምናምን ለእኛ ኃይል ነው፣ ለማያምኑ ግን ስንፍና ነው ብሎ ቅዱስ ጳውሎስ እንደተናገረው የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን በየዓመቱ የመስቀሉን በዓል ታከብራለች። በዚህ በመስከረም 16 የሚከበረው ይልቁንም በዚሁ ጊዜ የሚከበረው በዓል ከሌሎቹ የመስቀል በዓላትን ከምናከብራቸው ለየት ያለ ነው። ይሄኛው በዓል ሁለት ነገሮችን ያከናወነ ያጣመረ ነው። ምክንያቱም የመስቀሉ ነገር አለ፣ መስቀሉን የማጉላት አለ፣ መስቀሉን ከፍ አድርጎ የማክበር አለ። ከዚያ ጋር ግን የባህላዊ ክንዋኔም አለ። ስለዚህ የመስቀሉ ነገር የሀገራችን የመስቀል አከባበር በሁለት ነገር የተቃኘ ነው ማለት ነው። በባህላዊ ነገሮችም በአማናዊው በሃይማኖታዊ ነገር ነው። ስለዚህም ባህላዊውና አከናወንና ሃይማኖታዊ ነገር በአንድ ሆኖ በአንድ ተጣምሮ በደመቀና በከበረ ሁኔታ ይከበራል። ስለዚህም የአጥቢያ አብያተ ክርስቲያናት ባሉበት ቦታ ሁሉ ይህንን በዓል ያከብሩታል። የሃይማኖታዊ አከባበሩ አገላለጽ በብዙ ምሳሌ እየተመሰለ መጥቶ በብዙ ህብረ አምሳል ህብረ ትንቢት ሲነገር ቆይቶ ዘመኑ ሲደርስ ዘመኑ ሲፈጸም ክርስቶስ ወደዚህ ዓለም መጥቶ ሥጋ ለብሶ ተመላልሶ የመጨረሻውን ካሳ የከፈለበት ነው። የመጨረሻው ካሳ ደግሞ ቀራንዮ ነው። የመጨረሻው ካሳ የተከፈለበት ደግሞ ዕፀ መስቀል ነው። በዚያ ዕፀ መስቀል ላይ ተሰቀለ። ከዚያ በኋላ ያለው የዲያብሎስ ስልጣን ተሻረ። ክርስቲያኖች በኃይል እግዚአብሔርን አመለኩ። መንግሥተ ሰማያት ተከፈተ። ስለዚህ እኛና እግዚአብሔር እኛና መላእክትና አንገናኝ የነበረው የምንገናኝ ሆነ ማለት ነው። ይሄ እንግዲህ በዚህ ሁኔታ ላይ እያለ መስቀሉ እንዳይገለጥ፣ መስቀሉ ለዓለም ፈውስ እንዳይሆን፣ መስቀሉ ቀጣይነት ያለው የድህነት ማወጃ እንዳይሆን መቼም በበጎ አጠገብ ክፉ አለና በኃጢአተኛ አጠገብ ጻድቅ እንዳለ ሁሉ በዚያ አካባቢ በዚያ ዘመን የነበሩ ሰዎች መስቀሉ እንዳይታይ መስቀሉ እንዳይገኝ ቀበሩት ነው የሚለው መጽሐፍ። በመቅበር ብቻ አልተወሰነም። የአካባቢው የከተማው ቆሻሻ ሁሉ ለብዙ ዓመታት እንዲከመርበት አደረጉ ነው የሚለው ታሪኩ። ዘመኑ ሲደርስ ለብዙ ዘመን በዚህ ሁኔታ ከተከናወነ በኋላ ለሰው ልጆች መስቀል ያስፈልጋቸዋልና መስቀሉ ድህነታችን ነውና፣ ስለዚህ ያ መስቀል የተቀበረው መስቀል መውጣት አለበት። የተቀበረው መስቀል ካልወጣ ሕይወታችን ብርሃንን ሊያይ አይችልም እና ስለዚህም ይህ እንዲወጣ አንዲት ብላቴና ሴት አስነሳ። ያቺ ብላቴና ሴት ደግሞ እሌኒ ትባላለች። ታሪኳ ሰፊ ነው። እሱን መስቀሉን እንድታወጣ የእግዚአብሔር ኃይል የእግዚአብሔር ጥበብ ተገለጸላት። ስለዚህም ያ ዕጣን በዚያ ጨሶ ወደ ላይ ወጥቶ መስቀሉ ባለበት ላይ አመለከታት። ስለዚህም ከዚያን ጊዜ ጀምሮ ቁፋሮ ጀመረች። በዚህም እንግዲህ በእኛ አነጋገር መስከረም 17 ያ መስቀሉ ወጣ፣ ለዓለም ሁሉ ታወጀ፣ የተቀበረው ወጣ፣ የተደበቀው ተገለጸ። በዚህ ምክንያት በየዓመቱ ቤተ ክርስቲያን ይህንን በዓል እንዲታከብር ታወጀ፣ ይከበራል ማለት ነው። በባህላዊ ምክንያት ደግሞ እንግዲህ በዚህ ሁኔታ በየአካባቢው ያሉ እንደየሁኔታው እንደየአካባቢው የአካባቢ ባህላዊ ልብሳቸውን ለብሰው ደመራ ደምረው የዕጣኑ ምሳሌ ነው ብለው ጭሱ እንዲወጣ አዋጅ እንዲታወጅ እያደረጉ በዚህ በባህላዊ ዝማሬ፣ በባህላዊ መዝሙር፣ በባህላዊ አለባበስ ስለዚህ ሀገራችን የዚህ የመስቀል አከባበር ከባህላችን አንዱ ሆኗል ማለት ነው። ስለዚህ ይህም በዓለም የቅርስ መዝገብ ተመዝግቦ ዓለም ሁሉ አውቆት በቅርስነት ይዞታል ማለት ነው። የአደባባይ በዓላት ተብሎ በዚህም የተነሳ እንግዲህ መስቀሉ ምልክታችን ነው። መስቀሉ አርማችን ነው። መስቀሉ ኃይለ አጋንንትን የምናርቅበት ነው። ይህንን መስቀል በዓል ማክበር ይገባል ማለት ነው። ሌላ ሁሉ እየተመራመረ እየመጣ ይህ ነገር ምንድን ነው እያለ በታሪክነት በቅርስነት እስከ መመዝገብ ድረስ የደረሰው ብዙ ወላጆቻችን አባቶቻችን ብዙ ነገር ስላደረጉ ነው። ሁኔታዎች ሳይበግሯቸው የጦርነቱ ዘመን፣ የስደቱ ዘመን፣ እነዚህ ሁሉ የረሃቡ ዘመን ሳይበግራቸው ስላቆዩት በዚህ ምክንያት በዓለም ለዓለም እስከ ማበርከት ተደረሰ ማለት ነው። በአንድ አካባቢ ተቀብሮ የነበረው ከዚያ ወጥቶ ዛሬ በዓለም ቅርስነት የመስቀል በዓል ተብሎ ተመዝግቦ ይከናወናል ማለት ነው። ስለዚህም ይህንን በዓል በዕለቱ ተገኝተን እንድናከብር ያስፈልጋል ማለት ነው። ባህላዊ ነገራችንን የምናሳይበት ነውና አለባበሳችን ማለት ነው። አለባበሳችንን የባህል ልብሳችንን ለብሰን ነጭ ልብሱን ለብሰን እነዚህን ነገሮች የሚከናወኑትን ነገሮች ሁሉ አድርገን እንድናከብር ያስፈልጋል ማለት ነው። ጥሬን አቀርባለሁ። በሁሉም ቦታ ያላችሁ፣ በዚህ ያላችሁ፣ እንደገናም ደግሞ ዛሬ በዚህ መጥታችሁ ያልተገኛችሁ፣ በተለያየ ቦታ ያላችሁ ይህንን የመስቀሉን ነገር የመስቀሉን በዓል በዚህ በሚላኖ ቅዱስ ዳግማዊ ቁልቢ ፈለገ ሰላም ቅዱስ ገብርኤል ቤተ ክርስቲያን አጠገብ ነው የሚከናወነው። በዚህ በስተጀርባ ባለው ቦታ ነው ደመራውን የምንደምረው። በዚህ ተገኝተን እንድናከብር በዚህ ያላችሁም እንደገና በዚህ በሌላው የድምፅ መተላለፊያ የሚደርስላችሁም ሁላችን ተገኝተን እንድናከብር ቤተ ክርስቲያን ጥሪዋን ታስተላልፋለች ማለት ነው። ጥሪያችንን ደግሞ የቤተ ክርስቲያን ጥሪ ሰምቶ የበዓሉ የበረከቱ ተካፋይ መሆን ደግሞ እጅግ በረከትን ማብዛት በረከትን መቀበል ነውና እንድትገኙ እንላለን። ቀድሰን እንደገና ወደ ደመራው እንሄዳለን። ደመራውን ባርከን እንግዲህ ያለውን ደግሞ በዕለቱ የተዘጋጀውን ጸበል ጸድቅ።